በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ስለዚህ ጊዜ እግዚአብሔር አምላኬን በፊታችሁ ቆሜ አመሰግነዋለሁኝ። እናንተም ሆነ ብላችሁ ተዘጋጅታችሁ ይህን ፕሮግራም ለመከታተል ቴሌቪዥናችሁን ከፍታችሁ የምትጠባበቁ በድጋሜ ሰላም እላችኋለሁ። ደግሞም ጌታ ይባርካችሁ ማለት እፈልጋለሁኝ። ይችን 30 ደቂቃ አብረን እንሁን፣ በአንድ ልብ ሆነን ልክ አጠገባችሁ ሆኜ ከጌታ ጋር እንደምናገራችሁ እያሰባችሁ ልባችሁን አዘጋጁ። በእርግጥ ጌታ ይናገራችኋል፣ ያስተምራችኋል። ባለፈው ሳምንት እንደነገርኳችሁ ጾምን ስለመለማመድ የሚገኘውን በረከትና መንፈሳዊ ድል እያየን እንደነበረና የመጨረሻውን part ነበረ ያካፈልኳችሁ። በመጀመሪያ ያየነው በመጀመሪያ ወደ ሳምንታቶች ሆነውናል፣ 7-8 ሳምንታቶች ሆነውናልና በመጀመሪያ ያየነው የተቀደሰ ጾም ንጹሕ አምልኮን እንደሚፈጥርልን አይተን ነበረ። ከዛ በሁለተኛ ደረጃ ያየነው ደግሞ በቤተ ክርስቲያን መሪዎች ሲሾሙ ወደ እግዚአብሔር በጾም ሆነን ማቅረብ እንዳለብን ከእግዚአብሔር ቃል አይተን ነበረ። በአሁኑ ጊዜ ይደረግ አይደረግ አላውቅም፣ በብዙዎች ዘንድ ግን የተረሳ ይመስለኛል። ይህንንም አይተን አልፈናል። ሶስተኛ ጾምን መለማመድ ያለብን ዋነኛ ነገር ደግሞ በእግዚአብሔር ፊት ራሳችንን ለማዋረድ እንደሚያስችለን እንደሚያግዘን ይህንን አይተን ነበረ። ከየትኛውም ልምምድ ይልቅ ጾምን በእግዚአብሔር ፊት ይዘን ስንቀርብ፣ በጾም ሆነን ስንቀርብ ልባችን ከምን ጊዜም በላይ የተዋረደ እንደሚሆን ይህንን ከታሪኮችም ከብሉይ ኪዳን ታሪኮችም እየጠቀስኩኝ ማስረጃ አድርጌ አካፍያችኋለሁ። በአራተኛ ደረጃ ያየነው ደግሞ ከአቅም በላይ የሆኑ ችግሮች ሲገጥሙን ጾምን ጾመን ስንቀርብ ወደ እግዚአብሔር ተራራ የሚያክለውን እግዚአብሔር አምላክ እንዴት እንደሚያስወግደውም ከእግዚአብሔር ቃል አይተን ነበረ። በአምስተኛ ደረጃ ደግሞ በአገልግሎታችን ፍሬ እንዲበዛልን ፍሬ እንዲኖረን ጾምን መለማመድ እንዳለብንም አይተናል። በስድስተኛ ደረጃ ጾም የአገልግሎት በሮችን እንደሚከፍትልንም በደንብ አድርገን ተመልክተን ነበረ። ቁጭ ብለን አንድ ቦታ ደጅ ከመጥናት ይልቅ ጾምን ይዘን በእግዚአብሔር ፊት ስንቀርብ ወገኖቹ የአገልግሎት በር መክፈቻውን ክርስቶስ ኢየሱስ እንደሚሰጠን በደንብ አድርገን አይተናል። በሰባተኛ ደረጃ አጋንንት ከሰዎች ለማስወጣት ደግሞ ጾም መለማመድ ዋነኛ ነገር እንደሆነ ጌታችን ኢየሱስ ክርስቶስ ተናግሮ ነበረ። በመጨረሻ ያየነው በቤተሰብ መካከል ያለውን ችግር ለማስወገድና ቤተሰባችንን ለመታደግ ጾምን መለማመድ እንዳለብን አካፍያችሁ ነበረ። ይሄ ፕሮግራም በጣም አጭር ከመሆኑ የተነሳ በችኮላ እየተጣደፍኩኝ ነው የምናገረው። ይሄ አሁን ያስተማርኳችሁን ትምህርት እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል በሚለው መጽሐፌ ውስጥ ተጠቃሎ ታገኙታላችሁ። እነዚህም መጽሐፍቶች መካነ ኢየሱስ መጽሐፍት መደብር ታገኛላችሁ፣ ፒያሳና በየቦታው። ሁለተኛ ደግሞ ስታዲየም መሰረተ ክርስቶስ ቤተ ክርስቲያን መጽሐፍት መደብር እዛ ታገኛላችሁ። እንዲሁም የራእይ መጽሐፍት በየቦታው ታገኛላችሁ፣ ተከፋፍለዋል እነኚህ መጽሐፍቶች። እንደገና ሙሉ ወንጌል ቀጠና 2 ቤተ ክርስቲያን ታገኛላችሁ። እንዲሁም ደግሞ መሀል ቀጠና ጽሕፈት ቤት እዛው ሙሉ ወንጌል ቀጠና 2 አጠገብ ያለ ጽሕፈት ቤት በብዛት አለ፣ ታገኛላችሁ። በተለይም ለማከፋፈል የምትፈልጉ ደብረ ዘይት ወይም ቢሾፍቱ ደግሞ ሮዝመሪ በሚል ሆቴል አጠገብ የክርስቲያን መጽሐፍት ቤት አለ፣ እዛ ማግኘት ትችላላችሁ። ከዚህ መጽሐፍ ጋር ሌሎችም መጽሐፍቶች አሉ። በተለይ የወንጌል አደራ የሚለው መጽሐፍ ብታገኙ በአገልግሎታችሁ እንዴት ፍሬያማ እንደምትሆኑ የአገልግሎታችሁንም አቅጣጫ ለማየት የሚያስችላችሁ እንደሆነ ላስገነዝባችሁ እፈልጋለሁ። እንግዲህ ባለፈው ሳምንት እንደነገርኳችሁም ቅድምም እንዳስታወስኳችሁ ጾም ይሄን ያህል አስፈላጊ ሆኖ ሳለ ለምን ክርስቲያኖች ጾምን አይለማመዱም? በአሁኑ ጊዜ በአብዛኛው ነው የምላችሁ ጾምን የሚለማመድ ክርስቲያን የለም ማለት አይደለም። ግን በተለይ የድሮ ክርስቲያኖች በእግዚአብሔር ቤት ውስጥ ከፍተኛ ስፍራ ላይ ያሉ የእግዚአብሔር ሰዎች የምንላቸው ጾምን ቸል ብለውታል። ምንድን ነው ምክንያቱ? ለምን ጾም ቸል ተባለ? ይሄን ያህል ውጤት የሚያስገኝ ከሆነ ጾም።
የእግዚአብሔርም ቃል መጾም እንዳለብን እያዘዘን ለምንድን ነው ጾምን ቸል ያልነው? መንፈሳዊ ድል እየናፈቅን በመንፈሳዊ ሕይወታችን ለማደግ እየፈለግን ለምንድን ነው ጾምን ቸል ያልነው? በጾም ውስጥ ያሉት እንዳልኳችሁ በተለይ መንፈሳዊ ድሎች አሉ። የማያቋርጥ መንፈሳዊ በረከት አለ። በመንፈሳዊ ሕይወታችን በማያቋርጥ ሁኔታ ማደግ አለ። ጾምን ስንለማመድ የእግዚአብሔር ሰዎች ልዩ የሚያደርጋቸው ነገር ብንመረምር ብናጠና ጾምን መለማመዳቸው እንደሆነ ልንደርስበት እንችላለን። ድሮም ያሉ በመሃልም ደግሞ የነበሩ በአሁኑም ዘመን ያሉ ክርስቲያኖች በአገልግሎታቸው በመንፈሳዊ ሕይወታቸው ክርስቶስን መስለው የምናያቸው ከሆነ ሕይወታቸውን ብንለማመድ በጾምና በጸሎት የሚተጉ ሆነው እናገኛቸዋለን። እና ጾም ይህን ያህል መንፈሳዊ ሕይወት ውስጥ የሚያስገባን ከሆነ ወደ ከፍተኛ የመንፈሳዊ እድገት ደረጃ የሚያደርሰን ከሆነ ለምንድን ነው ጾም ቸል የተባለው? በአንደኛ ደረጃ ልንገራችሁ፣ በብዙ ክርስቲያኖች ዘንድ በተለይ ተማርን በሚሉት ክርስቲያኖች ዘንድ በተለይ የ seminary graduate ከሆኑት ክርስቲያኖች ዘንድ ጾምን የማታገኙበት አንዱ ትልቁ ነገር ወግ አጥባቂነት ስለሚመስላቸው ነው። ፈረንጆች fanatics የሚሉት አባባል አላቸው። ጾምን ለማስጣል ሰይጣን አፋቸው ውስጥ ያስቀመጠው አባባልና አደገኛ የሆነ ቃል ነው እና በሀገራችንም በአፋቸው ባይናገሩትም በውስጣቸው ግን ወግ አጥባቂነት እየመሰላቸው ጾምን እርግፍ አድርገው የተዉ ብዙዎች ናቸው። ከዚህ ይልቅ በአሁኑ ዘመን አገልጋዮች ከፍተኛ ትምህርት ለማግኘት ወደ ተለያዩ ትምህርት ቤቶች በማያቋርጥ ሁኔታ ከአንዱ ደረጃ ወደ አንዱ ደረጃ እየሄዱ ይማራሉ። መልካም ነው መማር ወገኖች ሆይ። ነገር ግን መንፈሳዊ ልምምድ ካልታከለበት በስተቀረ እውቀታችን የሚያመጣው ለውጥ የለም። የእግዚአብሔርን ስልጣን በክርስቶስ ያለውን ስልጣን አያጎናጽፍንም። በመንፈሳዊ ሕይወት በድል እንድንሄድ አያጎናጽፍንም። እውቀት እፈልጋለሁ፣ እኔም እወዳለሁ፣ እየተማርኩ ነው ብያችኋለሁ፣ ተምሬያለሁ ስላችሁ ትምህርት ቤት ነኝ ማለቴ ግን አይደለም። የማቋርጥበት ጊዜ የለም። እውነተኛ ክርስቲያን የክርስቶስ ደቀ መዝሙር የሆነ ክርስቲያን ትምህርት ሊያቋርጥ አይገባም። መምህራችን ጌታችን ኢየሱስ ክርስቶስ የተትረፈረፈ እውቀትና ጥበብ ስላለው መማር እጅግ መልካም ነው። ነገር ግን ወገኖች እውቀት የትም አያደርስንም። ባለፈው ደጋግሜ ነግሬያችኋለሁኝ። ከከፍተኛ ሴሚናሪ ከወጣ ክርስቲያን ይልቅ ምንም ሀሁን የማያውቅ ጽሕፈትና ማንበብን የማያውቅ ነገር ግን በጾም በጸሎት የሚተጋ ከሆነ እሱ ከኛ ይልቅ እግዚአብሔርን የሚያውቅ ይሆናል። እግዚአብሔርን ባወቅነው ልክ ነው የምንመካበት የምንታዘዘው፣ የእግዚአብሔርንም ኃይል በሕይወታችን መለማመድ የምንችለው የምናውቀው ያህል ነው። ይህን ስላችሁ በእውነቴ ነው የምነግራችሁ፣ እያዘንኩኝ ነው። በአንድ መልኩ የአዲስ ኪዳን ቤተ ክርስቲያን እንደ ሞዴላችን እናያታለን። በአዲስ ኪዳን የነበሩ ክርስቲያኖች መንፈሳዊ ልምምዳቸውን እናደንቃለን፣ እንመኛለን። በሌላ መልኩ ደግሞ እነሱ የሚለማመዱትን መንፈሳዊ ልምምድ ወግ አጥባቂነት አድርገን አልፈነዋል። ሰይጣን አስቶናል ነው የምላችሁ። ስለዚህ በጾም የሚተጉ ሰዎችን ካዩ እነኚህ ሰዎች ወግ አጥባቂ አድርገው ነው የሚያዩዋቸው፣ በአፋቸው ባይናገሯቸውም። ለእነሱ ከፍተኛ የሆነ ነገር፣ ከፍተኛ የሆነ ፍላጎት በውስጣቸው ያለው ነገር የሚፈልጉት ነገር እውቀት ነው እንዳልኳቸው። ይሄ እውቀት ደግሞ የውድድር ጉዳይ ነው። ውድድርን ነው የሚያመጣው፣ ወደ ትዕቢትም ያመጣል። ሐዋርያው ጳውሎስ እንደሚናገረው ወገኖች ሆይ ፍቅር ግን ያንጻል እና መንፈሳዊ ልምምዱ ስንገባ የእግዚአብሔር ፍቅር በውስጣችን ስለሚፈስ ከሁሉ በላይ የሚበልጠው ደግሞ ፍቅር ነውና ወደዚህ ልምምድ ለመድረስ ወገኖች ጾምን መለማመድ ያስፈልገናል። ጾም ራሳችንን ባዶ የምናደርግበት ጊዜና ወደ እግዚአብሔር የምንቀርብበት ከእግዚአብሔር የሆነውን ነገር የምንሞላበት ጊዜ ቢኖር ጾም ነው። ለእግዚአብሔር መንፈስ ራሳችንን እጅግ የሚያመቻቸን መንፈሳዊ ልምምድ ጾም እንደሆነ ደጋግሜ ልነግራችሁ እፈልጋለሁ። ወገኖች ሆይ የእነኚህን ክርስቲያኖች የድሮ ክርስቲያኖችን ማለት ነው መንፈሳዊ ሕይወት በምኞት ብቻ የምንደርስበት አይደለም።
እነሱ የተለማመዱትን መንፈሳዊ ልምምድ መለማመድ ይኖርብናል። እሱም ጾም ነው። ይሄ እኮ የታወቀ ነው። የድሮ ክርስቲያኖች በጾም ይተጉ እንደነበረ ማንም ሰው ያውቃል። Even በእኔም ራሴ በዕድሜ ባለሁበት ዘመን በመጀመሪያዎቹ 60ዎች ዓመታት አካባቢ የነበረው revival አስታውሳለሁ። የማይጾም ክርስቲያን የለም። በሳምንት ውስጥ 2 ጊዜና 3 ጊዜ የማይጾም የለም። አንዳንዶቹ ደግሞ በተከታታይ እስከ 10 ቀን፣ 20 ቀን፣ 30 ቀን ድረስ የሚጾሙ ክርስቲያኖች ነበሩ። በእነኛ አገልጋዮች እግዚአብሔር ተገለጠ፣ ድንቅና ተአምራቶች ተደረጉ። የእግዚአብሔር ክብር ደግሞ በሕዝቡ ጉባኤ መካከል ይመላለስ ነበር። አሁን ግን የለም ወገኖች ሆይ። በእንደዚህ አይነት ሁኔታ የሚተጉ ክርስቲያኖች እርግፍ አድርገው ትተውታል። ለምንድን ነው እርግፍ አድርገው የተዉት ብትሉ፣ በአንደኛ ደረጃ እንዳልኳችሁ ወግ አጥባቂነት ስለሚመስላቸው፣ ሲጾሙ ሌሎች ሰዎች እንደዛ እንደሚያዩዋቸው ስለሚገነዘቡ፣ እውነቴን ነው የምነግራችሁ፣ እንደሚናቁም ስለሚመስላቸው ይመስለኛል። ጊዜ ወስደው ጾምን አይለማመዱትም። ለጀማሪ ክርስቲያኖች ትተውታል። ለአዳዲስ ክርስቲያኖች ትተውታል። ለጀማሪ አገልጋዮች ትተውታል። ለምን እንዳልኳችሁ እነሱ የሚያተኩሩበት አቅጣጫ የተለየ አቅጣጫ ነው። እውነት ነው። እውቀት ሲበዛ፣ ትምህርት ስናገኝ በዚህ በምድር ላይ የተገለጠ ስፍራ ሊኖረን ይችላል። Position ይኖረናል። በቤተ ክርስቲያን structure ውስጥ ከፍተኛውን ደረጃ የምንይዘው ስንማር ነው። መልካም ነው እኮ ብያችኋለሁ መማር። ወገኖች ሆይ መንፈሳዊ ስልጣን ካልታከለበት፣ መንፈሳዊ ስልጣን ካልተጎናጸፍን፣ ካልተቀዳጀን በስተቀረ በየትኛውም የቤተ ክርስቲያን structure ውስጥ ገብተን ከፍተኛውን ደረጃ ብንይዝ ያንን ያህል መንፈሳዊ ስልጣን አለን ብላችሁ አታስቡ። ወገኖች መንፈሳዊ ስልጣንን የምንቀዳጀው ራሳችንን ስናዋርደው ነው። ብዙ ብያችኋለሁ። ጾም ራሳችንን ለማዋረድ እጅግ እንደሚያመቸን ወገኖች፣ ራሳችንን ስናዋርድ ደግሞ እግዚአብሔር በደንብ እንመቸዋለን። ራሳችንን ስናዋርድ እግዚአብሔር ይዞ በከፍታ ስፍራ ያስቀምጠናል። እውነቴን ነው የምነግራችሁ። ኤርምያስ ላይ ይሄንን ነው የሚናገረው። ምዕራፍ 17 ላይ ማንበብ ትችላለችሁ። ከፍ ካለው ስፍራ ጋር አብሬ እቀመጣለሁ፣ ትሁት ከሆነ ከዚህ ሰው ጋር አይደል። ትሁት ስትሆኑ ጌታ ራሱ ከፍ ያደርጋችኋል። ራሳችሁን የፈለገውን ያህል ብታዋርዱ እሱ ከፍ ያደርጋችኋል። ሰዎች ቢያዋርዳችሁ እሱ ከፍ ያደርጋችኋል። እሱ ባለበት ስፍራ ያስቀምጣችኋል። መቼ? ራሳችሁን ስታዋርዱ። ሰው by nature ራሱን ማዋረድ ደግሞ አይፈልግም። ጾመን ሲለማመድ ግን ወገኖች ሆይ እንክትክትክት ይላል ማንነቱ፣ ትዕቢቱ፣ ራስ ወዳድነቱ፣ ክብሩ፣ ስልጣኑ፣ ሀብቱ እንዳለ አመድ ይሆንና ለኢየሱስ ክርስቶስ የተመቸ ሰው ይሆናል። ለመንፈስ ቅዱስ የተመቸ ሰው ይሆናል። ጾምን የሚለማመድ ሰው። ጾምን ተለማመዱ እናዩ። በሁለተኛ ደረጃ ጾምን ሰዎች የማይለማመዱበት ዋነኛው ትልቁ ደግሞ ልንገራችሁ፣ ደረጃ መስጠት አይደለም። ይሄ እንደውም ዋነኛ ነገር ነው። ጾም ዋጋ ያስከፍላል። የሚያስከፍለው ዋጋ ምንድን ነው ብትሉ ረሃብ ነው። ረሃብ ነው። ታውቃላችሁ ሰዎች ሲርባቸው ለመብላት ምግብ ካገኙ የሚጠይቁትን ማናቸውንም ዋጋ ይከፍላሉ። ወገኖች ሆይ ረሃብ ሰውን የሚቆጣጠር ልዩ ነገር ነው። ለዚህ ነው ኤሳው ብኩርናውን የሸጠው። ብኩርናን የሚያክል ነገር በምን ብትሉ ከፍ ባለ ዋጋ አይደለም፣ በምስር ወጥ፣ በምስር ወጥ ስለ ራበው ብኩርናው ረስቶ አይደለም። ነገር ግን መታገስ አቃተው፣ ራብ ሲያንገበግበው። በዕብራውያን ምዕራፍ 12 ቁጥር 14 ላይ ታገኛላችሁ። ዋጋ ያስከፍላል ነው የምላችሁ ጾም። ለምን ብትሉ ረሃብ አለ። ይህ ረሃብ ወገኖች ሆይ ከፍ ያለ ዋጋ ያስከፍላል። እሱም ምንድን ነው ብትሉ ራስን መግዛት ነው። ራስን መቆጣጠር ነው። ልንገራችሁ ወገኖች ሆይ ረሃብ የማያሸንፈው ጀግና የለም።
ብርቱ ነኝ የሚል ለረሃብ ይሸነፋል። ለረሃብ ወገኖች የሚሸነፍ ይሆናል በቀላል ነገር። ኤሳው በኩርናውን በምስር ወጥ መሸጡ እየታዘብነው እየተደነቅን እንደ ምሳሌ እያነሳን እንናገር ይሆናል በሱ ላይ። ነገር ግን ነገ እንጾማለን ብለን በማግስቱ በሻይ የምንሸነፍ ብዙ ሰዎች አሉ። ሻይ ሲመጣልን የያዝነውን ፕሮግራም እንጥለዋለን። ለምን ብትሉ ረሃብ ስትመጣ ታንገበግባለችና ያችን መቆጣጠር ሰዎች ያቅቷታል። ወገኖች እኔ ልንገራችሁ፣ ጾምን በምትለማመዱበት ጊዜ ገና የምናየው ብዙ ነጥቦች አሉ። ለምን ጾምን ሰዎች ቸል እንዳሉ። ጾምን በምትለማመዱበት ጊዜ በሌላ መልኩ ደግሞ ልንገራችሁ፣ ራሳችሁን እየገዛችሁ ጾምን ስትለማመዱ ይሄ ረሃብ እንዳለ እርግፍ ብሎ ከውስጣችሁ ይጠፋል። የፈለገው ምግብ ቢዘጋጅላችሁ፣ እውነቴን ነው የምነግራችሁ፣ በጭራሽ አትጓጉም፣ appetite ም አይኖራችሁም፣ ይወሰዳል። ለምን? እግዚአብሔር ሰማያዊ ነገር ይመግባችኋል። ጾምን ስትለማመዱ፣ በጾም ለረዥም ጊዜ ስትቆዩ፣ በልምምዱ ስታልፉ ሰማያዊ መንፈሳዊ የሆነ ምግብ ስለምትመገቡ ያ እንዳይቆምባችሁ ወገኖች፣ ምንም አይነት ምግብ ቢዘጋጅላችሁ አትሸነፉ። እኔ እንደዚሁ እንዲያጽናናችሁ፣ ምስክር እንዲሆንላችሁ፣ እንዲያበረታታችሁ የገጠመኝ ልንገራችሁ። አገር ቤት 10 ቀን፣ 15 ቀን፣ 20 ቀን በውሃ ብቻ ጾማለሁ። 40 ቀን የጾምኩት ግን እዚህ አሜሪካ ሆኜ ነው። በውሃ ብቻ 40 ቀን፣ 40 ቀን ስላችሁ በውሃ ብቻ። ወደ መጨረሻው አካባቢ ስለማገለግል በየቦታው እየሄድኩኝ ትንሽ ሶዳን ነገር ጠብ እያረኩ በውሃ ውስጥ ጠጣ ነበረ። በውሃ ነበረ 40ውን ቀን የጾምኩት። አንድ ጊዜ የገጠመኝን ልንገራችሁ። በቤታችን አንድ ልጅ accident ደርሶበት እኛ ጋር ነበረ የሚኖረው እና እሱን ለመጠየቅ ክርስቲያን እህቶቻችንና ወንድሞቻችን ምግብ ይዘው ይመጣሉ። የአበሻ ምግብ እንደሚያናውጥ ታውቃላችሁ። የዶሮ ወጥ የመሳሰለ ቅመማ ቅመም የበሰለበት appetite ን ከመጠን በላይ የሚያነሳሳ ምግብ ይዘው ይመጡ ነበር። ልክ 15ኛው ቀን ላይ እመኑኝ ወገኖቼ፣ ከእውነት ነው የምናገረው በእግዚአብሔር ፊት ሆኜ፣ ያ ሁሉ ምግብ እየመጣ appetite ኤ አልነበረም እንዳለ። የኔ ብርታት ልነግራችሁ አይደለም። ልነግራችሁ የምፈልገው ነገር ወገኖች፣ ጸጋ ይሰጣችኋል። ጨክናችሁ ጾሙ ስትገቡና ስትወስኑ ከሰማይ ሰማያዊ የሆነ ምግብ ትመገባላችሁ። በቋንቋ ልትገልጹ የማትችሉት ውስጣችሁ የሚመገበው ምግብ እንዳይቋረጥባችሁ ምንም አይነት ምድራዊ ምግብ ታቆማላችሁ ልላችሁ ነው። ጾምን ተለማመዱና ታያላችሁ። ወገኖች ሆይ ከአሸናፊዎች በላይ ለመሆን ከፈለጋችሁ በእምነታችሁ ነው የምለው፣ የእግዚአብሔር ኃይል በእናንተ ውስጥ ስፍራ እንዲኖረው የጌታችን ኢየሱስ ክርስቶስ ሕይወትና ሕልውናውና ማንነቱ ክብሩ በውስጣችሁ እንዲገለጥ ከፈለገ የእናንተ ማንነት ስፍራውን መልቀቅ አለበት። እኔነታችሁ መወገድ አለበት። እሱም የሚወገደው መቼ መሰላችሁ? ጾምን ስትለማመዱ ነው። ስለዚህ ነው ሐዋርያው ጳውሎስ ራሴን እየጎሸምኩኝ ለክርስቶስ ራሴን አስገዛለሁ ያለው። ይህ ራስ መጎሸም ምን እንደሆነ ግልጽ ነው። ጾምን ይለማመድ ነበረ ማለት ነው። ራሳችንን የምንጎሽምበት አንዱ መንፈሳዊ ልምምድ ጾም ነው ወገኖች። ጾምም መለማመድ አለባችሁ። ቅድም እንደነገርኳችሁ የድሮ ክርስቲያኖች ልምምድ ነው ብለን የምንተው ከሆነ ወገኖች፣ የድሮ ክርስቲያኖች መንፈሳዊ ሕይወታቸውን ልምምዳቸውን እኮ ማቃለላችን ነው ሳናቅ። በአንድ መልኩ የእነሱ መንፈሳዊ ሕይወት እንተርካለን፣ የእነሱ መንፈሳዊ ሕይወት ለመኖር እንመኛለን። በሌላ መልኩ ደግሞ የእነሱ መንፈሳዊ ሕይወት መንፈሳዊ ልምምዳቸውን በዚህ መልኩ የምናቃልል ከሆነ፣ በዚህ አመለካከት የምናቃልል ከሆነ ተሳስተናል። ከዚህ አስተሳሰባችን ልንታረም ይገባናል። ልንገራችሁ ወገኖች፣ ብዙውን ጊዜ ቅድም ተናግሬያለሁ፣ ብዙ ጊዜም ተናግሬያለሁ። ይሄ ራስ ወዳድነትን የምናሸንፈው መቼ ነው? ጾምን ስንለማመድ። ራስ ወዳድነት በብዙ ሁኔታ በብዙ መልክ ይገለጣል። ራስ ወዳድ የሆነ ሰው ይገለጣል፣ ይታወቃል፣ ባህሪው ይታወቃል እላችሁ ነው። ይሄ ራስ ወዳድነትን ማስወገድ የምትችሉት መቼ ነው? ጾምን ስትለማመዱ ነው። ራሳችሁን ትጠሉታላችሁ። ጌታ እንዳለው ራሱን ያልጠላ ለእኔ ሊሆን አይገባም የሚለው ራሳችሁ ተፈጥሯችሁን ማንነታችሁን ትጠላላችሁ ማለት አይደለም። ምቾትና ተድላን ትጠሉታላችሁ። ለስጋዊና ለምድራዊ ነገር ወገኖች አትሽቀዳደሙም። ያ ራሳችሁን ትጠሉታላችሁ። በቃ በዚህ በምድር ላይ ያለው ሀብት፣ ክብር፣ ስም፣ ዝናን ትጸየፉታላችሁ። ራስ ወዳድነትን በመሰረቱ ይሄ ራስ ወዳድ የምንለው እንደው ራስ ላይ እናመካኛለን እንጂ ትልቁ ራስ ወዳድነት ያለው ሆድ ውስጥ ነው። ግን ማንም ሰው ሆድ ወዳድ አይባልም እንጂ ሆድ ወዳድነት ነው ከሁሉ የበለጠ ራስ ወዳድነት። እንዴት ይገለጣል መሰላችሁ? ሰው ከረሃቡ የተነሳ ረሃብ ሲመጣበት የሚጠየቀው ዋጋ ሁሉ ይከፍላል ብያችኋለሁ። ይሄ አያስደንቅም። ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 20 ላይ ሄዳችሁ ብትመለከቱ ግን እናቶች እያቆላመጡ ያሳደጓቸውን ልጆቻቸውን ቀቅለው በልተዋል። ያ እውነተኛ ታሪክ ነው። ይሄ እያቆላመጡ ያሳደጓቸውን ልጆች ቀቅለው እንዲበሉ ያደረጋቸው ነገር ራስ ወዳድ ነው ወይስ ሆድ ወዳድነት? ያለ ጥርጥር ረሃብ ነው። ስለዚህ ጾምን የሚለማመድ ሰው ረሃብን ይቆጣጠራል ማለት ይቻላል። ለምን? ጾምን በምንለማመድበት ጊዜ ራስ ወዳድነትን ስለምንቆጣጠር ድል አድራጊዎች የምንሆነው በዛ ጊዜ ነው። ድል አድራጊ ማን ነው ብትሉ ሌላውን ያሸነፈ አይደለም። ድል አድራጊ ራሱን የሚገዛ ራሱን የሚቆጣጠር ነው። የሚገርማችሁ ነው። ሁለተኛ ነገሥት ምዕራፍ 6 ከ26 እስከ 30 ሄዳችሁ ደግሞ ማንበብ ትችላላችሁ። በኢየሩሳሌም በእስራኤል ሀገር ነው እጅግ ሰማርያን እጅግ ረሃብ ከመጽናቱ የተነሳ እናቶች ልጆቻቸውን ቀቅለው በልተው ከዛ የተነሳ አለመግባባት ተፈጥሮ ወደ ንጉሱ መጥተው ነበረ፣ ተካሰው ማለት ነው። እጅግ የሚያሳዝን ነገር ነው። አንዷ በተራዋ ልጇን ቀቅላ በላች ከሌላዋ ጋራ። በተራዋ ጊዜ ደግሞ የሷን ልጅ ለማረድ ትንሽ አልቻለችም። በዚህ ምክንያት ተካሰው ወደ ንጉሱ እንደመጡ ታያላችሁ። እውነተኛ ታሪክ ነው። ምንድነው? ራስ ወዳድ ነው? እዚህ ጋር ያለ ራስ ወዳድ ነው ወይስ ረሃብ ነው? ልጆቻቸውን አርደው ቀቅለው እንዲበሉ ያደረጋቸው፣ ራሳቸውን እንዳይገዙ፣ ሆዳቸውን እንዳይቆጣጠሩ፣ በውስጣቸው ያለውን ረሃብ እንዳይቆጣጠሩ ያስቸገራቸው ነገር ምንድነው ብትሉ እንዳልኳችሁ ራስ ወዳድ ሳይሆን ሆድ ወዳድነት ነው። ስለዚህ ረሃብን ወገኖች ሆይ ለመቆጣጠር ጾምን ተለማመዱ። ጾምን ስትለማመዱ ራስ ወዳድነት ይወገድና አሸናፊዎች ትሆናላችሁ ማለት ነው። ይህንን አሸናፊነት በሕይወታችሁ ለማየት ለመለማመድ ወገኖች ሆይ ዛሬ ወስኑ፣ ነገ ቀጥሉ፣ ታዩታላችሁ። የሚያስደንቅ ባለፈውም ያሳየኋቸውን መንፈሳዊ በረከቶች ሁሉ ትለማመዳላችሁ። ስለዚህ አሁን ወደዚህ point ላምጣላችሁ። በሁለተኛ ደረጃ እንግዲህ ሰዎች ጾምን ቸል ያሉበት ዋናው ነገር ዋጋ መክፈል ስላቃታቸው ነው። ዋጋ መክፈል ያቃታቸው ረሃብን መታገስ ስላቃታቸው ነው። ስለ ጾም የሚከፈለው ዋጋ ረሃብ ነው። እና እንደውም የሚገርማችሁ ነው አንዳንዶቹ ጾምን ጀምረው ሲርባቸው እርግፍ አድርገው የሚተውት በኋላም ሌላም ጊዜ እንመለከተዋለን። ዛሬም ባይሆን የጸጋ ስጦታም ስለሚመስላቸው ነው። ረሃብ እኮ ወገኖች ሆይ የተፈጥሮ ሕግ ነው። የማንበላ ከሆነ ይርበናል። ይሄ natural የሆነ ነገር ነው። ይህንን ስንቆጣጠር፣ ራሳችንን ስንቆጣጠር ማለት ነው። ረሃባችንን ስንቆጣጠር እንጾማለን። ራሳችንን ለመቆጣጠር ደግሞ ምን ያህል ራሳችን እንደምንገዛ እንደምንቆጣጠር ለማወቅ ከፈለግን ጾምን መለማመድ አለብን፣ ጨክነን ማለት ነው። ለምን አትወስኑም ዛሬ ወገኖች ሆይ? ጨክናችሁ ጀምሩ፣ ጸጋ ይለቀቅላችኋል። በጾም ውስጥ ያገኝ ያለውን በረከት ህይወታችሁ ውስጥ ታዩታላችሁ። Practically የምታዩት ነገር ይሆናል።
ዝም ብሎ ሃይማኖታዊ ስርዓት መፈጸም አይደለም ጾም። ነግሬያችኋለሁ። ብዙ ነገሮች አሉ በጾሙ ውስጥ የሚገለጹ የምንጾምባቸው ብዙ ምክንያቶችን ነግራችኋለሁ። ያ ሁሉ በሕይወታችሁ እንዲገለጥ ከፈለጋችሁ ቁጭ ብላችሁ አትጠብቁ። እንጾም እስቲ ነገ ለመጾም ሞክሩ። ጌታ ይረዳችኋል። ካሰባችሁና ከወሰናችሁ መጸለይ እፈልጋለሁ። አብራችሁኝ ጸልዩ። የጾምን ዋጋ መክፈል ትችላላችሁ። የጾምን ዋጋ ረሃብ የሆነው መክፈል እንድትችሉ እግዚአብሔር ጸጋ እንዲሞላችሁ ልጸልይላችሁ እወዳለሁኝ። ሰብሰብ አርጋችሁ አእምሯችሁን ልባችሁን ሰብሰብ አርጋችሁ ከኔ ጋር በአንድ ልብ ሆነን እስቲ ወደ እግዚአብሔር ዙፋን እንቅረብ። እግዚአብሔር ያስበናል፣ ይረዳናል። የምንፈልገውን ነገር ሁሉ ሊያደርግልን እግዚአብሔር በጎ ፈቃዱ ነው። አብረን እንጸልይ በአንድ ልብ ሆነን። አቤቱ እግዚአብሔር አምላካችን ሆይ ቸርነትና ምሕረትህ እጅግ በጣም ብዙ ነው። እግዚአብሔር ወደ አንተ ቸርነት ወደ ምሕረትህም ወደ አዘጋጀህልን መንፈሳዊ በረከት እንድንደርስ ጾምን መለማመድ እንዲችሉ ስለእነኚህ ወገኖቼ ጸልያለሁ፣ ማልዳለሁ። ጌታ ሆይ በዚህ ጊዜ ይህንን ቃል የሰሙ ሁሉ ልባቸው ይቀጣጠል ዘንድ በናፍቆት ይሞላ ዘንድ ይጨክኑም ዘንድ እግዚአብሔር መንፈስህ በላቸው ላይ ይውረድ፣ ጸጋ ይለቀቅላቸው። በጌታችን በኢየሱስ ክርስቶስም እለምንሃለሁ፣ ወደዚህ ልምምድ አምጣቸው። መንፈሳዊውን ድል ቁጭ ብለው ከመጠባበቅ ይልቅ መንፈሳዊ ልምምድ ውስጥ እንዲገቡ እንዲጨክኑ እግዚአብሔር ሆይ አስታጥቃቸው፣ በኃይል እንድትሞላቸው እኔ እለምንሃለሁኝ። አባት ሆይ ይሄንን የሚሰሙ ሁሉ እንዲለማመዱ ጾምን በጌታችን በኢየሱስ ክርስቶስ ስም ወደፊት አቅርቤያቸዋለሁኝ። አንተም እጆችህን ዘርጋ በላቸው ላይ ጠንካራዎችና ብርቱዎች እንዲሆኑ በጌታችን በኢየሱስ ክርስቶስ ስም ከአርያም ከሰማያ ሰማያት ሆነህ እንድትመለከታቸው ተማጽኛለሁኝ። ሁላችንንም እርዳን። ሁላችንንም ለበረከት አብቃን። ሁላችንንም ለመንግሥትህ አብቃን። ሁላችንን በሰማያዊ ሀገር እንድንገናኝ አባት ሆይ ናፍቆትን ሙላን። እናከብርሃለን፣ እናመሰግናለን። ዛሬም ነገም ለዘላለም እስከ ዘላለም በኢየሱስ ክርስቶስ ስም አሜን።